ዴ ዴ ዴ ዴ ዴ ዴ ዴ ቤኔ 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 ይላል። እንዴት ነህ? አይ ቤኔ ቤኔ ቤኒ ማኛ ከመገናኛ ይላል። አይ ቤኔ ፍቅር ልምጣ ይልቅር። ኧረ የሚልህ ቢኒሻ፣ አይ ቤኔ፣ አይ ቤኔ አንበሳው አውቆ ነው የከሳው። ሰላም ነው? ጠፍተሃል። ስንት ጊዜያችን እኮ ከተገናኘ ነው። በእናትህ ኧረ በስመ አብ። ሰላም ነው? እንዴት ነህ አንተ? አለሁ እግዚአብሔር ይመስገን። እንዴት ነህ? ሰላም ነው አይደል? አለሁ እግዚአብሔር ይመስገን። ያው እንግዲህ አረጀን እኮ በቃ፣ ያገባውም አገባ ያጨውም አጨ፣ ቢኒ ብቻ ቀረ ጺሙን እየላጨ እየተባልኩ ይኸውልህ አለሁልህ። Hello, hey፣ እንዴት ነሽ? እንዴት ነሽ? አለሁልሽ አለሁልሽ አለሁ። ይመስገን ይመስገን ይመስገን፣ እሱ ይመስገን አለን። ኧረ እባክሽ፣ ኧረ እችላለሁ እችላለሁ። እንዴ ምን ሰራለሁ ብለሽ ነው? ምን አለው አለው። መቼ? ዛሬ ችግር የለውም። Okay ችግር የለውም። በቃ ይደወልላችሁ ይደወልላችሁ። ማታ ማታ እንገናኛለን። በቃ የተለመደው ቦታ። Peace peace። ይቀወጣል። ኧረ ጣጣ የለም። አጨውልሻለሁ። በቃ እደውልልሻለሁ እናትዬ። ቻው። እሺ ቢኒዬ ሰላም ነው? እኔ የምልህ ምንድን ነው ጠፍተሃል ግን የምልህ የሆነ መስመር ላይ ምናምን አላይም። ግን እንደው ቢኒሻ ጊዜ ምን በማድረግ ነው የምታሳልፈው? ማለት ምን ያስደስትሃል? ማለት አትመጣም እኛ ጋር ምናምን እንደዚህ ብዙ ጊዜ እጠራለሁ፣ invite አደርግሃለሁ ምናምን እና አትቀላቀልንም። ለምንድን ነው የምልህ በምንድን ነው ጊዜህን የምታሳልፈው? ግን ምንድን ነው የሚያስደስትህ? ያው ጊዜን የማሳልፈው በትርፍ ጊዜም ሆነ የምደሰትባቸው ብዙ ነገሮች አሉ። ታውቃለህ፣ ብዙ ጊዜ ቤት ውስጥ አሳልፋለሁ። ያው ስራ አለኝ ምናምን የተለያዩ ነገሮችን እያደረግኩ ጊዜን አሳልፋለሁ። ቤተ ክርስቲያን ሄዳለሁ፣ ፓርክ ሄዳለሁ፣ ኳስ እጫወታለሁ። ገባ ከጓደኞቼ ጋር እንደዚህ የተለያዩ ቦታዎች ላይ ፓርክ እንሄዳለን፣ እንዝናናለን፣ ስፖርት እንሰራለን። ይሄ ለእኔ በጣም ከምንም በላይ የማይረሳ ጊዜ እና በጣም ደስተኛ አድርጎ ነው የሚያሳልፈኝ እና በጣም ደስተኛ ነኝ ባለሁበት ነገር ላይ ገብቶሃል። በቃ ይሄ ነው የሚያስደስት፣ ፓርክ መሄድ ምናምን፣ ቤተክርስቲያን መሄድ፣ በቃ ይሄ እችን ብቻ በማድረግ ነው የምትደሰተው፣ ጊዜ ነው የምታሳልፈው። አይ አይ ቢኒ፣ ኧረ ቢኒ በጣም አሳቀኝ ጌታን። እንዴ ኧረ ተው ይደብራል እንዴ። እኔ ለምሳሌ በቃ ታውቀኛለህ፣ እንጠጣለን፣ እንጨፍራለን፣ በቃ ሺሻ እናጨሳለን፣ ብትን ነው የምንለው። በቃ ማታውን በቃ get down ስንለው እናድራለን። በቃ ብለህ ሺህ ዓመታት ኖር ምንድን ነው እሱ? ዓለም 9 ናት፣ 10 ሞልታ አታውቅም። 100 ዓመት አትኖር። 10 ዓመት ለመኖር ለምንድን ነው ለ100 ዓመት የምትጨነቀው? ለምን አብረን join አድርገህ ለምን አንጨፍርም፣ አንጠጣም፣ አናጨስም ምናምን ነገር ምናምን ምን ችግር አለው? ምልህ ጊዜን እንደዚህ አድርገህ ካላሳለፍክ በስተቀር እንዲህ በመቆዘምማ ጊዜን አታሳልፍ። ምልህ እኔ እንደኔ እንደዛ ብናደርግ ደስተኛ ትሆናለህ፣ ሰላማዊ ነገር ይሰማሃል። እኔ እንደዛ ነው የማስበው። በቃ ይሄ ነው አንተን የሚያስደስት፣ መጨፈር፣ መጠጣት፣ ማጨስ፣ እዛ በቃ ከተለያዩ ሴቶች ጋር የተለያየ ነገር ማድረግ፣ ይሄ ነው አንተን የሚያስደስት። ይገርማል በጣም። እስኪ አንድ ጥያቄ ልጠይቅ። የእውነት ማታ እንደዛ ስትጨፍሩ፣ እንደዛ ስትጠጡ፣ እንደዛ ስታጨሱ አድራችሁ ጠዋት እውነት ሰላም ይሰማል? ጠዋት እውነት ደስታ ይሰማል? ጠዋት የእውነት ባደረግከው ነገር ደስተኛ ነህ? ሰላም ይሰማል? ፍቅር ይሰማል? ኧረ ተው፣ ኧረ መለወጥ አለብህ። ይሄ ነገር እኮ ጊዜያዊ ደስታ እኮ ነው። ይሄ ነገር እኮ ትናንትን ብቻ የምትደሰትበት እኮ፣ የትናንት ደስታ ለዛሬ አይጠቅምም። ደግሞ አስቦ ስንት ቤተሰብ ነው ኢትዮጵያ ጥለህ የመጣኸው? እናት፣ አባት፣ እህት፣ ወንድሞችን ኢትዮጵያ ጥለህ የመጣኸው ምን ለማድረግ ነው? እዛ የሚጠብቁ ሰዎች አሉ። አንተ ተለውጠህ እኛን ትለውጣለህ ብለው እነሱ እኮ የሚጠብቁ አሉ እኮ። የስንት ሰው ጉሮሮ ነው እዛ እኮ፣ ስንት ሰው ነው የሚጠብቅህ አንተን። Please እንደዚህ አይነት ነገሮች ሱሶች፣ እንደዚህ አይነት ሱስማ የምታረግ ከሆነ ብር save አታረግ፣ እንኳን ለእነሱ ልትኖር ለራስህ እንኳን መኖር አትችልም። ከቻልክ ከቻልክ ከእንደዚህ አይነት ሱስ ብትወጣና ሰላማዊ ነገር ብታደርግ ደስ ይለኛል። ለእኔ እንደ ወንድማዊ ምክሬ ወይም እንደ ጓደኝነት ምክሬ ይሄ ነው። Please ከቻልክ ማለት ነው። ሱስ ልክ ነህ ቢኒ።
ምን ላድርግ በቃ አንዳንዴ የምልህ ያው ጓደኞቼን ታውቃቸዋለህ ደግሞ እነሱ ናቸው አንድ ወደዚህ አይነት ነገር ውስጥ የገፋፉኝ እና ከባድ ነው ከዚህ አይነት ነገር ውስጥ ለመውጣት ደግሞ የምልህ እኔ እንጃ። በእርግጥ ትክክል ነህ። ብር save አላደርግ በቃ ብር ሰራለሁ፣ ግን የት እንደሚገባ አላቅም። አንዳንዴ በቃ ጋዝ መቅጃ እንኳን አጣለሁ፣ የመኪና ጋዝ መሙያ እንኳን ብር ማጣበት ሰዓት አለና አላቅም ምልህ እንዴት አድርጌ ከዚህ አይነት ሱስ ውስጥ እንዴት እንደምወጣ ቢኒ አላቅም። ከባድ ነው። ትክክል ነህ። ቤተሰብ እዛ ይጠብቀኛል፣ ሀገር ቤት ይጠብቀኛል፣ ሰርቶ ተለውጦ እኛን ይለውጣል ብለው ይጠብቁኛል። ገባ ግን ምን አይነት እኔ ከዚህ አይነት ነገር ውስጥ እንዴት እንደምወጣ አላቅም እና ብችል ብችል ብለወጥ ደስ ይለኛል። እውነት ለመናገር ማታ እንደሰታለን ምናምን፣ ጠዋት ላይ እውነት ለመናገር ይቆጨኛል። በቃ ማታ እንደዛ ራሴን አላቅም። በቃ እንደዛ ስንጨፍር ስንጠጣ እናድራለን። ጠዋት ላይ ይቆጨኛል በቃ ባደረግኩት ነገር ላይ እና የሰራሁትን ሄጄ እዛ እርግፍ የማደርገው እና ትክክል ነህ። ከዚህ አይነት ነገር ውስጥ መውጣት እንዳለብኝ ይሰማኛል። ቢኒዬ ጓደኛ ነው በእርግጥ ጓደኛን የሚያበላሸው፣ ጓደኛም ነው ጓደኛን የሚለውጠው እና ቢኒዬ ከቻልክ ከጎኔ ሁን፣ ጥሩ ነገሮች ይፈጠራሉ ብዬ አስባለሁኝ። Please በቃ በእውነት መለወጥ እፈልጋለሁ ቢኒ። አሁን የተናገርከኝ ነገሮች በጣም ነው ውስጤን የነኩት። መለወጥ እፈልጋለሁ። ምናልባት ጊዜ ሊፈጅ ይችላል፣ ግን please አንተም ከጎኔ እንደምትሆን ተስፋ አደርጋለሁ። የእውነት አመሰግናለሁ በጣም ቢኒዬ። አረ ችግር የለውም። አንተ ብቻ ለመለወጥ ዝግጁ ሁን። እኔ ሁሌም ከጎንህ ነኝ። ሁሌም ሁሌም ከጎንህ ነኝ። አሁን ከምትደሰትባቸው ደስታ በላይ ደስታን ታገኛለህ። እመነኝ። ጥሩ ጓደኛሞች እንሆናለን። ጥሩ ጊዜ አብረን እናሳልፋለን። ቤተ ክርስቲያን እንሄዳለን፣ ፓርክ እንሄዳለን፣ ስራ እንሰራለን። ትለወጣለን፣ እንለወጣለን። ቤተሰቦቻችንን መለወጥ እንችላለን። ብዙ ነገር ማድረግ እንችላለን። አንተ ብቻ ለመለወጥ ዝግጁ ሁን እና አይዞህ እሺ። በቃ ዛሬ ግብዣ በእኔ ነው። ምሳ ጋብዛለሁ። ና እንሂድ በቃ። እህት ወንድሞቼ፣ ስንቶቻችንን ግን ጊዜያችንን በሰላም የምናሳልፈው? ስንቶቻችንን ከሱስ ነፃ የሆን? ስንቶቻችንን ግን በሱስ ተጠምደን ምንሰራው ብዙ ነገር የምናደርገው ነገር አልያዝ አልጨበጥ ያለን የስንቶቻችንን? እባካችሁን ወደ ራሳችን እንመለስ፣ ወደ ራሳችን እንመለስ። ሱስ፣ መጠጣት፣ ማጨስ፣ መጨፈር የትም አያደርሰንም። ሰላማዊ ኑሮ አያኖረንም። ጊዜያዊ ደስታ የትም አይጠቅመንም። ግልጽ ነው። ስለዚህ ሁል ጊዜም ደስተኛ ሆነን ለመኖር ጥሩ ጥሩ ነገሮችን እናድርግ። ከሱስ ነፃ መሆን ይጠበቅብናል። ብር save ለማድረግም ሆነ የተለያዩ ነገሮችን መልእክቴ ነው። ይህንን ቪዲዮ ከወደዳችሁት like አድርጉት፣ share አድርጉት፣ comment አድርጉ። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ፣ አከብራችኋለሁ። አቤት መጣሁ አልኩ እኮ፣ ምሳ ጋብዛለሁ ስላልኩት እኮ እየጠበቀኝ ነው። መጣሁ መጣሁ፣ ምሳ ልጋብዘው፣ ምሳ ልጋብዘው። ቻው ጓደኞቼ።